በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ዘገባ አጋራችንን ከልብ እያመሰገንን ወደ ቀዳሚው ዜና አልፋለሁ። ስምንተኛው ሳምንት የኢትዮጵያ ፕሪምየር ሊግ ከ15 ቀናት ቆይታ በኋላ ዛሬ በሚደረጉ ሁለት ጨዋታዎች ይጀመራል። በዚህ መሰረት ቀን 10 ሰዓት ላይ በድሬዳዋ ስታዲየም አርባ ምንጭ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታውን ያከናውናል። ካደረጋቸው ስድስት የሊጉ ጨዋታዎች በአንዱ ማሸነፍ ያልቻለው ወልዋሎ አዲግራት ዩኒቨርሲቲ ያለምንም ነጥብ መጨረሻ ደረጃ ላይ የሚገኝ ሲሆን፣ አርባ ምንጭ ከተማ በበኩሉ ሁለት ጨዋታዎችን በማሸነፍ በአንድ አቻ ሲለያይ በሶስቱ ተረቶ በ7 ነጥቦች 15ኛ ደረጃ ላይ ተቀምጧል። ሌላኛው ጨዋታ ምሽት 1 ሰዓት ላይ በሐዋሳና ድሬዳዋ መካከል ይደረጋል። ባደረጋቸው የ6 ሳምንታት የፕሪምየር ሊግ ጨዋታዎች 8 ነጥቦችን የሰበሰበው ድሬዳዋ ስምንተኛ ደረጃ ላይ ሲገኝ፣ ተጋጣሚው ሐዋሳ ደግሞ በ7 ነጥቦች ብቻ 17ተኛ ደረጃዋን ይዟል። የሊጉ ጨዋታዎች ነገም ቀጥለው ሲደረጉ 10 ሰዓት ላይ ሲዳማ ቡና ከቅዱስ ጊዮርጊስ እንዲሁም ምሽት 1 ሰዓት ላይ አዳማ ከኢትዮጵያ መድን ጋር ጨዋታውን ያደርጋል። የኢትዮጵያ አየር ኃይል በስፖርቱ መስክ በሀገር አቀፍ ደረጃ ስመጥር የሆኑ ታላላቅ ስፖርተኞችን ያፈራ ነው አሉ የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ። ለአንድ ሳምንት ሲካሄድ የነበረው ዓመታዊ የአየር ኃይል ስፖርታዊ ፌስቲቫል ተጠናቋል። ከአየር ኃይሉ የደረሰን ዘገባ እንደሚከተለው ይቀርባል። የተከበረች ሀገር የማይደፈር አየር ኃይል በሚል መሪ ቃል 89ኛ ዓመት የኢትዮጵያ አየር ኃይል የምስረታ ቀንን ምክንያት በማድረግ በቢሾፍቱ አየር ኃይል ስታዲየም ሲደረግ የቆየው ስፖርታዊ ፌስቲቫል በትናንትናው ዕለት ተጠናቋል። በፌስቲቫሉ ተሳትፎ ያደረጉ የአየር ኃይሉ አባላት ስፖርታዊ ጨዋነትን በተላበሰ መልኩ ጥሩ ውድድር ማድረጋቸውን ተናግረዋል።
የስፖርት ፌስቲቫላችን ያው አንድነት፣ የፍቅር፣ ወደፊቱ አብራችን ስራ ለመቀጠል አንድ የሆነን የውጭም ቢሆን የውስጥ ቢሆን ጠላታችሁ አንድ የሆነን በፍቅር እናሸንፋናለን ብለን በወኔ ነው ተነሳን። ሴቶችም ያው ሶስተኛ አየር ምድብ ብቻ ሁኜ እናሸንፋለን ብዬ ወስኜ ስለመጣው አሸንፌ ውጤታማ ሁኜ ተገኝቻለሁ።
ይህ ውድድር በጣም አጓጊና ሙሉ መላው የወታደሩን አባላት ያሳተፈ ሲሆን እኛም በእግር ኳሱ ዘርፍ ተወዳድረን አሪፍ ውጤት ያመጣን ቡድኖች ተብለን ተሸልመናል። እንዲሁም የወታደሩን ባህልና ጨዋነት ዲሲፕሊን በጠበቀ መልኩ ሁላችንም የአቅማችንን በማድረግ የሚገባን ውጤት ይዘናል።
ስፖርታዊ ፌስቲቫሉ በአየር ኃይል አካዳሚ አጠቃላይ አሸናፊነት ተጠናቋል። ፌስቲቫሉ ወታደራዊ ክፍሉ ያለበትን ሀገርን የማስጠበቅ ኃላፊነት በአግባቡ እንዲወጣና እርስ በርስ ያለውን ግንኙነት እንዲያጠናክር በማድረግ ረገድ ያለው ጠቀሜታ ከፍተኛ መሆኑን የተገለጸው።
ክፍሎች ከክፍሎች ያላቸውን የጠነከረ የወዳጅነት መንፈስ ለማጠንከርና ስፖርታዊ ስነ ምግባርን በጠበቀ መልኩ ውድድሮችን እንዲያካሂዱ፣ ከዛም መሀል ደግሞ የተሻሉ በየኢቨንቶቹ ወጣቶችን ለማግኘት ታስቦ የተዘጋጀ ነው። በዓሉንም ደግሞ ለማድመቅ ትልቁ መሰረት አድርገን እንትን ያደረግነው በዓሉን ስናደምቅ በዚህ መልክ ተገናኝተን እንድናደምቅ በታቀደው መሰረት ለዚህ ነው ይሄ ውድድር እንዲካሄድ የተደረገው ማለት ነው።
በመዝጊያው ስነ ስርዓት ላይ በክብር እንግድነት የተገኙት የኢፌድሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል በስፖርት መስክ በሀገር ደረጃ ጭምር ስመጥር የሆኑ ታላላቅ ስፖርተኞችን ያፈራ ተቋም መሆኑን ተናግረው በቀጣይም ይህንኑ ተግባሩን አጠናክሮ ይቀጥላል ብለዋል።
ከዚህ ከአየር ኃይል ምርጥ ሯጮች ሀገራችንን የሚያስጠሩ እንደሚወጡ፣ ምርጥ የእግር ኳስ ተጫዋቾች እንደሚወጡ፣ ምርጥ የባስኬትቦል ተጫዋች እንደሚወጡ አረጋግጠናል። እያየን ስለሆነ ይሄን ውድድር ዛሬ ላይ አናቆምም፣ በተጠናከረ መልኩ እንቀጥላለን። ውስጣዊ ያለን የስፖርት ማዘውተሪያ facility ዎቻችን ከምንም ከየትኛውም ተቋም የሚያንስ ባለመሆኑ ዛሬ አካዳሚ ላይ እንደዚህ በስፖርት ጥሩ የሆናችሁ ልጆች ነገ ምርጥ የአየር ኃይል በራሪዎች፣ ምርጥ የአየር ኃይል ቴክኒሻን፣ ምርጥ የአየር ኃይል ኦፊሰር መሪዎች የምትሆኑ ናቸው።
በኢፌድሪ አየር ኃይል ዓመታዊ ስፖርት ፌስቲቫል ላይ የሩሲያ አታሼዎች ጭምር በክብር እንግድነት ተገኝተው ነበር።
ከውጭ ወዳገኘናቸው ስፖርታዊ ጉዳዮቻችን እናልፋለን። በስፔን ላሊጋ 14ተኛ ሳምንት መርሃ ግብር የላሊጋው መሪ ባርሴሎና ከሜዳ ውጪ ከሴልታ ቪጎ ጋር ዛሬ ይጫወታል። የሃንሲ ፍሊኩ ባርሴሎና በ33 ነጥቦች አንደኛ ደረጃ ላይ የሚገኝ ሲሆን ተጋጣሚው ሴልታ ቪጎ በአንጻሩ በ16 ነጥቦች አንሶ በ17 ነጥቦች 11ኛ ደረጃ ላይ ይገኛል። በላሊጋው 14ተኛ ሳምንት የመጀመሪያ ጨዋታም ትናንት ምሽት በሄታፌና ሪያል ቫላዶሊድ መካከል ተከናውኖ ሄታፌ 2-0 በሆነ ውጤት አሸንፏል። አልቫሮ ሮድሪጌዝ እና አለን ሮሚዮ ኒዮም በ70ኛና በ73ኛው ደቂቃ ላይ ሁለቱን የሄታፌ የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። በሳምንቱ መጨረሻ የአውሮፓ ሊጎች ሲመለሱ ተጠባቂ ጨዋታዎችም ይደረጋሉ። በእንግሊዝ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ዛሬ ምሽት 2 ሰዓት ከ30 ላይ በኢትሃድ ማንቸስተር ሲቲ ከቶተንሃም ሆትስፐር፣ በጣሊያን ሴሪያ ምሽት 2 ሰዓት ላይ ኤሲ ሚላን ከዩቬንቱስ እንዲሁም ነገ ምሽት 2 ሰዓት ሲል ደግሞ ናፖሊ ከሮማ የሚያደርጓቸው ጨዋታዎች ትልቅ ግምትን አግኝተዋል። አብርሃም ተስፋዬ በዝርዝር ተመልክቷቸዋል።
አራት የሁሉም መድረክ ሽንፈቶች አንድ ብሎ የጀመረው በእንግሊዝ ካራባኦ ዋንጫ አራተኛ ዙር በቶተንሃም ሆትስፐር ከደረሰበት የ2-1 ሽንፈት ማግስት ነው። አሁን አሁን በፕሪሚየር ሊጉ ከሚገኙ የትኛውም ክለቦች በላይ በቶተንሃም ሆትስፐር በየዓመቱ ፈተና የሚገጥመው ማንቸስተር ሲቲ ካለፉት 10 ግንኙነቶች በአምስቱ ተሸንፏል። በባለፉት ሶስት የኢቲሃድ ጨዋታዎች እንኳን ቶተንሃም በአማካኝ በጨዋታ ሁለት ግቦችን በማንቸስተር ሲቲ ላይ ማስቆጠር የሚችል ጠንካራ ቡድን ጭምር መሆኑን አሳይቷል። አሁናዊ የማንቸስተር ሲቲ ተጫዋቾች ወቅታዊ ብቃት ደግሞ ሲቲ ከዚህ በላይ በችግር ውስጥ እንዳያልፍም ተሰግቷል። በቅርቡ በኢቲሃድ እንደሚቆዩ ያረጋገጡት አሰልጣኝ ፔፕ ጓርዲዮላ ሽንፈት ከስጋት ይልቅ ጥንካሬን ይሰጠኛል ማለታቸው በአዲስ ተነሳሽነት የተሞላውን ማንቸስተር ሲቲን የማስመልከት እድል ይኖራቸዋል ተብሎም ይጠበቃል። ይህ እንዳለ በዩሮፓ ሊጉም በጋላታሳራይ፣ በፕሪሚየር ሊጉ ደግሞ በኢፕስዊች ታውን ያልተጠበቀ ሽንፈት የገጠመው ቶተንሃም ሆትስፐር አሁን ላይ ደከም ያለም ይመስላል። ምንም እንኳን በኢቲሃድ በየዓመቱ ግብ የማስቆጠር ችግር ቶተንሃም ባይኖርበትም ውጤት ይዞ ከመመለስ አንጻር ግን በፕሪሚየር ሊጉ ከሚገኙ ከ20 ቡድኖች በተሻለ ሽንፈት የደረሰበት ቡድንም ሆኗል። አሰልጣኝ ኤንጄ ፖስቴኮግሉም ሆኑ ከዚህ ቀደም የነበሩ የክለቡ አሰልጣኞች ኢቲሃድ ላይ ሲጫወቱ አስቀድሞ መከላከልን ይመርጣሉ። አጋጣሚው ሲገኝ ደግሞ በመልሶ ፈጣን ማጥቃት ግብ ለማስቆጠር መሞከር ይቀናቸዋል። ቁጥሮች ዘንድሮ ቶተንሃም በሊጉ ከሚገኙ ክለቦች በተሻለ 612 ጊዜ በፈጣን ማጥቃት ተቃራኒ የግብ ክልል በመድረስ ቀዳሚ ቡድን ስለመሆኑ ያሳያሉ። 134 ጊዜ ደግሞ በዛው የግብ ክልል ሙከራዎችን ያደረገ ሲሆን ዶሚኒክ ሶላንኬ፣ ሰኒ ሂንግሚን፣ ብሪናን ጆንሰን፣ ቲሞ ቨርነር፣ ጄምስ ማዲሰን፣ ሮድሪጎ ቤንታኩርና ሌሎች ተጫዋቾች ለዚህ ጥሩ ስኬት ሚናቸው የጎላ መሆኑም ተነስቷል። ይህ ደግሞ ማንቸስተር ሲቲ የኋላ ክፍሉ ላይ ጥንቃቄ እንዲወስድ ቢያደርገውም የሮድሪ አለመኖር ግን ተጽዕኖ ይፈጥርበታል ተብሎም ይጠበቃል። በርካታ ተጫዋቾችን በጉዳት ያጡት ሁለቱም ክለቦች በነገው ጨዋታ ወሳኝ ተጫዋቾቻቸውን የማግኘት እድላቸው ደካማም ሆኗል። ሲቲ ተከላካዮቹን ሩበን ዲያዝ፣ ጆን ስቶንስ እና ማኑኤል አካንጂን ጉዳት እንዳለባቸው ሲነገር፣ በቶተንሃም ሆትስፐር በኩል ደግሞ ሰሞኑን ከዘረኝነት ጋር በተያያዘ ቅጣት የተላለፈበት ሮድሪጎ ቤንታኩርን ጨምሮ ተከላካዮቹ ክርስቲያን ሮሜሮ እና ሚኪ ቫንዲቬን ጉዳት ላይ መሆናቸው የጨዋታውን ትልቅነት ሊያወርደው እንደሚችልም ይጠበቃል። ጨዋታው ቅዳሜ ምሽት 2 ሰዓት ከ30 ሲልም ይደረጋል። በሊጉ በአርሰናልና በኖቲንግሃም ፎረስት መካከል የሚደረገው ሌላኛው ጨዋታም ይጠበቃል። በዓመቱ ምርጥ አቋም ላይ የሚገኘው ኖቲንግሃም ፎረስት አሁን ላይ በሊጉ አምስተኛ ደረጃ ላይ ሲገኝ ከአርሰናል በአንድ የግብ ክፍያ ብቻ ነው የሚያንሰው። ከአርሰናልና ከኖቲንግሃም ፎረስት በተጨማሪ ነገ ምሽት 12 ሰዓት ላይ አራት መርሃ ግብሮችም በሊጉ ይደረጋሉ። 13ኛ ሳምንቱ ላይ በደረሰው የጣሊያን ሴሪያ በዚህ ሳምንት ናፖሊ ከሮማና ኤሲ ሚላን ከዩቬንቱስ የሚያደርጉ ጨዋታም ይጠበቃል። ሊጉን በ26 ነጥቦች እየመራ የሚገኘው ናፖሊ የፊታችን እሁድ በዲያጎ አርማንዶ ማራዶና ስቴዲየም ሮማን ያስተናግዳል። አንደኛው በትክክለኛው ሌላኛው ደግሞ በደካማ አቋማቸው ላይ ሆኖ የሚገናኙበት ጨዋታም ሆኗል። በሊጉ ማግኘት ከሚገባው 36 ነጥቦች 23ቱን የጣለው ሮማ በቅርቡ ከክሮኤሽያዊ አሰልጣኝ ኢቫን ዩሪች ጋር ተለያይቶ የሮማውን ተወላጅ ክላውዲዮ ራኔሪን ዳግም ለሶስተኛ ጊዜ መቅጠሩም ይታወሳል። የመጀመሪያ ስራቸውን ከበድ ባለ ጨዋታ የሚጀምሩት አንጋፋው አሰልጣኝ ከሀገራቸው ሰው አንቶኒዮ ኮንቴ ጋር የሚጠብቃቸው ፈተናን ለመቋቋም የተቻላቸውንም ያደርጋሉ። በታሪክ ናፖሊ ከሮማ የተሻለ ውጤት ቢኖረውም በቅርብ ዓመታት ግን ሮማ ከናፖሊ ነጥብ በመውሰድ ተሽሎ ተገኝቷል። በአምና ግንኙነታቸው ሮማ አራት ነጥቦችን ሲወስድ በናፖሊ ሽንፈት አልደረሰበትም። ከዚህ ጨዋታ አስቀድሞ ለምሽት 2 ሰዓት ኤሲ ሚላን በሳንሲሮ ጁሴፔ ሜዛ ስቴዲየም ዩቬንቱስን ያስተናግዳል። በሴሪያ ዝቅተኛ ግብ ያስተናገደውና በዓመቱ በሊጉ ያልተሸነፈው ዩቬንቱስ የተሻለ ግብ ካስቆጠሩ ከሊጉ ሶስት ክለቦች አታላንታና ፊዮሬንቲና በመቀጠል ሶስተኛው ቡድንም ጭምር ነው። ስኬታማ ጊዜን በቱሪን እያሳለፈ የሚገኘው ቲያጎ ሞታ የሚላኑን ክለብ ጠንቅቆ ማወቁ ጥሩ ቁጥሮቹን ለማስቀጠል ያግዘዋልም ተብሏል። ነገር ግን ዱሳን ቪላሆቪችን ጨምሮ ኒኮ ጎንዛሌዝ እና አርካዴዝ ሚሊ ጉዳት ላይ መሆናቸው የፊት መስመሩ ላይ ክፍተት እንዳይፈጥርበትም ተሰግቷል። ዩቬንቱስ የነገውን ጨዋታ ማሸነፍ ከቻለ ለጊዜውም ቢሆን የሊጉን መሪነት ከናፖሊ የሚረከብ ይሆናል። በአንጻሩ በ18 ነጥቦች ሰባተኛ ደረጃ ላይ የተቀመጠው ኤሲ ሚላን የወጥነት ችግር የሚስተዋልበት ሲሆን ማሸነፍ የደረጃ ለውጥም አያመጣለትም።
በ11ኛው ሳምንት የጀርመን ቡንደስሊጋ ትናንት በተደረገ ጨዋታ ባየር ሙኒክ አሸንፏል። በሜዳው አሊያንዝ አሬና ከኦግስበርግ ጋር የተጫወተው ሙኒክ በሃሪ ኬን ሶስት ግቦች አማካይነት ነው 3-0 በሆነ ውጤት መርታት የቻለው። እንግሊዛዊ አጥቂ ሃሪ ኬን ሁለቱን በፍጹም ቅጣት ምት እንዲሁም አንዱን በጨዋታ ነው ያስቆጠረው። ይህንንም ተከትሎ በቡንደስሊጋው 43 ጨዋታዎችን ያደረገው ሃሪ ኬን ሰባት ጊዜ ሃትሪክ መስራት ችሏል። የቪንሴንት ኮምፓኒው ክለብ በቡንደስሊጋው ምንም ሽንፈት ያልገጠመው ሲሆን 9 አሸንፎ በሁለቱ አቻ ተለያይቶ በ29 ነጥቦች የቡንደስሊጋው መሪነቱን አጠናክሯል። ዛሬም ጨዋታዎች ቀጥለው ሲደረጉ ሆፈንሄም ከአርቢ ላይፕዚግ፣ ቦሩሲያ ዶርትሙንድ ከፍራይቡርግ እንዲሁም ባየር ሊቨርኩሰን ከሄድሌም በተመሳሳይ 10 ሰዓት ከ30 ላይ ጨዋታቸውን ያከናውናሉ። ክቡራን ተመልካቾች፣ ለቀን የተዘጋጁ ስፖርታዊ ጉዳዮቻችን በዚሁ አብቅተዋል።